ሰላም፣ እንዴት ናችሁ? ዶክተር ዮናስ ነኝ። ዛሬ ይዤላችሁ የመጣሁት በተደጋጋሚ ራሳቸውን የሚጎዱ ሰዎች ስነ ልቦናቸው ምን አይነት ነው የሚል ነው። ሁለት ምሳሌዎች ልስጣችሁ። አንድ አለሚቱ የምትባል ባለትዳር አለች። ከዛ ከባሏ ጋር ይጨቃጨቃሉ ምናምን፣ አለመግባባት አለ። ከዛ ኋላ ደግሞ ነገሮች ሰላም ይሆናል። ልክ ሰላም ሲሆኑ ባሏ በጣም ገንዘብ ላይ ጠንቃቃ ነው፣ ቆጣቢ ሰው ነው። ልክ ነገሮች ሰላም ሲሆኑ ትሄድና ገንዘብ ብዙ ነገር ትገዛለች፣ በቃ ታባክናለች ገንዘብ። ከዛ ደግሞ ትመጣና ትነግረዋለች፣ እንዲህ አውጥቼ፣ እንዲህ አውጥቼ፣ እንዲህ አውጥቼ ትላለች። ከዛ ጭቅጭቅ ይጀመራል። ሁለተኛው ምሳሌ ደግሞ ሚጣ ልክ ወላጆቿ ሲያናድዷት መጫወቻ የተገዛላትን አሻንጉሊቶች ትሰባብራቸዋለች። እነዚህ ድርጊቶች ስንመለከታቸው ትርጉም አይሰጡም። What the front የሚያስብሉ ድርጊቶች ናቸው። ምክንያቱም እንግዲህ psychoanalytically ሰዎች የሚያደርጓቸውን ድርጊቶች ደስታቸውን የሚጨምር፣ ስቃያቸውን የሚቀንስ ነው ብለን ነው የምናስበው። ይህ እንግዲህ pleasure principle ይባላል። ከዛ ግን አንዳንድ ሰዎች የሚያደርጉ ነገር ስናየው ደስታን የሚቀንስ፣ የራሳቸውን ደስታ ማለት ነው። ከዛ በኋላ ስቃያቸውን የሚጨምር ሲሆን በቃ ያስገርመናል። ምንድን ነው፣ what's going on እንላለን። እንደዚህ አይነት ስብዕና ያላቸውን ሰዎች masochistic personality እንላቸዋለን። አንዳንድ ሰዎች ልክ ለፍተው ጥረው የሆነ ነገር ልክ ሊሳካላቸው ሲል ራሳቸው ላይ tackle ይወርዳሉ። ራሳቸው ላይ ማለት ነው። Self sabotage የምንለው ነገሮች ሰላም ሲሆኑ ራሳቸውን በሚጎዳ መልኩ እንዲረበሽ ያደርጋሉ እና ምን እየተካሄደ ነው የሚለውን በመጠኑ እናያለን። እንደዚህ አይነት ሰዎች እንግዲህ የሚያደርጓቸው ድርጊቶች በተደጋጋሚ ራሳቸውን የሚጎዳ ነገር ነው እና ለምን እንደሚያደርጉ ብትመክሯቸው፣ ጠጋ ብላችሁም ለመረዳት ብትሞክሩ በጣም ከባድ ነው። ግን እንግዲህ የጥልቀ ልቦና ጥናቶች ላይ እንደሚታየው consciously depressed ናቸው፣ unconsciously ግን guilt አላቸው፣ የሆነ የጥፋተኝነት ስሜትና ጸጸት አላቸው። ስለዚህ ራሳቸውን በሚጎዱበት ሰዓት fair ነው ብለው ነው የሚያስቡት በእነሱ እንትን። እና ለዚህ አይነት እንትን ደግሞ የሚያጋልጣቸው በልጅነት የተከሰቱ ነገሮች ናቸው። በተለይ ሁለት ነገሮች ለዚህ contribute ያደርጋሉ። አንደኛው ነገር በሕፃንነት እድሜ ላይ ወላጆች ልጆች ሲጫወቱ፣ ጥሩ ነገር ሲያደርጉ ምናምን ምንም ትኩረት ሳይሰጧቸው ከዛ ሲበደሉ፣ ሲያለቅሱ ምናምን ብቻ ትኩረት የሚሰጣቸው ከሆነ በልጅ አእምሯቸው ላይ በቃ ማልቀስ፣ መበደል እና እንትን ማድረግ፣ ራስን መጉዳት ነው ፍቅር የሚያስገኘው ወይም ትኩረት የሚያስገኘው ብለው ያስባሉ ማለት ነው። በተለይ በተለይ ለምሳሌ አሁን አባት ኃይለኛ ሆኖ እናት ደግሞ ምንም ግድ የሌላት፣ ልጆችን ዞር ብላ አታይም። ጥሩ ነገር አረጉ፣ ሄዱ፣ መጡ፣ ምንም አትልም። ግን ልክ አባት ልጆቹን ሲገርፋቸው ያን ጊዜ ብቻ ሲያለቅሱ ወይ እንደዚህ ያኔ ብቻ ትኩረት የምትሰጣቸው ከሆነ፣ ፍቅር የምትሰጣቸው ከሆነ በልጅ አእምሯቸው ላይ በቃ መበደል፣ ራስን እንትን ማድረጉ ትክክል ነው ወደሚለው ድምዳሜ ይደርሳሉ ማለት ነው። ሁለተኛው በልጅነት እድሜ ላይ እንግዲህ የህይወት ውጣ ውረድ አለ እና አንዳንድ ጊዜ ልጆች ከባድ ሁኔታ ውስጥ ሊያልፉ ይችላሉ እና ህፃናት መከራ ውስጥ፣ ከባድ ነገር ውስጥ ሲያልፉ ወላጆች ወይም በአካባቢ ያሏቸው ሰዎች ጎበዝ ነው እኮ እሱ፣ በቃ በጣም በዚህ መከራ ውስጥ ራሱ ዝም ብሎ ያልፋል ምናምን ከተባለ ልጆቹ በቃ ትክክል ነው ማለት ነው፣ እኔ መከራ ውስጥ ማለፍ ያለብኝ ሰው ነኝ፣ ጥሩ ነገር አይገባኝም ወደሚለው ነገር እየተቀረጸባቸው ይሄዳል። ከፍ ሲሉ መከራው ቢያልፍም እነሱ ግን መከራ ራሳቸው ላይ ያመጣሉ ማለት ነው። Psychologically happen እያደረገ ያለው ይሄ ነው። Masochistic personality እንግዲህ ባለፈው ከፍተኛ የሆነ ጥርጣሬ ያላቸው paranoid personality ጋር የሚያመሳስሉት ነገር አለ። የሚያመሳስለው ነገር ምንድን ነው? የሆነ አደጋ አለ ብለው ሁለቱም vigilant ናቸው። ስለዚህ ሁል ጊዜ የሆነ አደጋ፣ የሆነ ሰው እንትን ሊለኝ ይችላል ምናምን ብለው ያስባሉ። ግን የሚሰጡት ምላሽ ደግሞ የተለያየ ነው። ከፍተኛ የሆነ ጥርጣሬ ያለባቸው ሰዎች የሆነ አደጋ ሊኖር ይችላል፣ የሆነ ሰው ሊጎዳኝ ነው ብለው ያስቡና ሳይቀድመኝ ልቅደመው ብለው attack ያደርጋሉ። Masochistic personality አደጋ ሊኖር ይችላል ምናምን ብለው ያዩና ከዛ በኋላ ሳይቀድመኝ እኔ ራሴን ልጉዳ ብለው ራሳቸውን ነው የሚጎዱት ማለት ነው። እና ከዛ በቃ ራሳቸውን ከጎዱ ሰውየው የሚጎዳው ነገር ያጣል ሚል አይነት ነው psychologically speaking። ለዛሬ እንግዲህ ይዤላችሁ የመጣሁት ስለ masochistic personality ወይም ደግሞ ራሳቸውን ደጋግመው ስለሚበድሉ ሰዎች ስብዕና ነው። ሁልጊዜ እንደምለው ያለ አእምሮ ጤና ጤና የለም። ደህና ሁኑ።